ባህር ዳር ፖለቲካ ከአንድ ህመም ወደ ሌላ ህመም መሸጋገርን እንጂ ዘላቂ ድህነትን ለማግኘት አልታደለም። በወርሃ ነሐሴ ተመስርቶ ክልሉን ከትግራይ ኃይሎች ጥቃት በመከላከል በኩል የተሞገሰው ፋኖ አሁን ከመንግስት ጋር ዓይንና ናጫ የሆነ ይመስላል። በእርግጥ የፌዴራል መንግስት የጸጥታና ደህንነት ሹማምንት ጸባችን ከህገ ወጦች ጋር ነው ቢሉም የአደረጃጀቱ መሪዎች ግን ግልጽ ጥቃት ተከፍቶብናልና አጸፋን እንሰጣለን እስከ ማለት ደርሷል። በዚህ አጸፋም ባህር ዳር ላይ ለሚደርስ ጉዳት አንጠየቅም ብለዋል። ውጥረቱ ይበልጥ ያየለው ግን የፋኖ መሪ ነን ያሉ አካላት የማስጠንቀቂያ መግለጫ ስለሰጡ ብቻ አይደለም። ይልቁንስ ላለፉት 8 ወራት ወታደራዊ ስልጠና እየወሰዱ በተለያዩ መንገዶች ጠመንጃ ሲታጠቁ የቆዩ ወጣቶች የአጸፋ እርምጃ በሚል ክልሉን ወደ ለየለት ስርዓት አልበኝነት እንዳይወስዱት ያሰጋል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ላይ ሳይቀር የባህር ዳር ከነማ ደጋፊዎች የፋኖ መሪ ነው የሚባለውን ዘመነ ካሴ ስም እያነሱ ከጎኑ መሆናቸውን መግለጻቸውም ለመንግስት የቤት ስራውን ያከብደዋል። የአማራ ፖለቲካ ዛሬ ሌላ አጀንዳ ተጨምሮለታል። የቀድሞ ልዩ ኃይሉ አዛዥና አማራ የራሱ ጠንካራ ወታደራዊ አደረጃጀት ሊኖረው ይገባል በሚል አቋማቸው የሚታወቁት ብርጋዴር ጀነራል ተፈራ ማሞ ከቤቱ እንደወጣ መቅረቱ ተሰምቷል። ቤተሰቦቹ የፌዴራል ፖሊስ ወንጀል ምርመራም ሆነ የአዲስ አበባ ፖሊስ ጀነራሉ በእነሱ ቁጥጥር ስር አለመኖሩን ነግረውናል ብለዋል። ይህን ተከትሎ የክልሉ ፖለቲካ ልሂቃን አማራ ላይ የተጀመረው ማዋከብ ይቁም የሚል መፈክር ከፍ አድርገው እያሰሙ ነው። የባህር ዳርና አካባቢው ፋኖም በመንግስት ጸባጫሪነት ለሚከሰተው ጥፋት ኃላፊነት አልወስድም ብሏል። አራት ኪሎ በልዩ ጥንቅሯም የአማራ ፖለቲካ እንዴት ዋለ ብላ እየተሰጡ ያሉ መግለጫዎችንና አስተያየቶችን እንዲህ አቅርባቸዋለች። አስቀድመን የባህር ዳርና አካባቢውን ፋኖ መግለጫ እናዳምጥ። ከአማራ ፋኖ በባህር ዳር የተሰጠ አስቸኳይ መግለጫም። እንደሚታወቀው የአማራ ሕዝብ ማህበራዊ ረፍቱን ማጣት ከጀመረ በርካታ ዓመታት ተቆጥሯል። ባለፉት 3 ዓመታት ግን መንግስት መር ጭፍጨፋዎች፣ ግድያዎችና ውድመቶች በአማራ ሕዝብ ላይ በሰፊው ተባብሰው ቀጥለዋል። በመሆኑም ባለፉት 3 ዓመታት ብቻ ሚሊዮን አማራዎች ለስደት፣ ረሃብና መፈናቀል ሲጋለጡ በመቶ ሺህ የሚቆጠሩ የአማራ ተወላጆች ደግሞ መንግስት መር በሆነ የዘር ጭፍጨፋም እንዲያልቁ ተደርገዋል። በእንቅርት ላይ ጆሮ ደግፍ እንዲሉ ሰሜን ክፍሉን የተራዘመ ጦርነት ውስጥ እንዲከርም በማድረግ የአማራ ሕዝብ በቁጥር ለመግለጽ በሚያስቸግር አሃዝ ብዙ ንብረት ሲወድምበት ሀብትና ንብረቱን ከማጣትም በላይ ውድ ልጆቹን ሲሰዋ ከርሟል። ፋኖ የአማራ ሕዝብ እንደ ሕዝብ የህልውና አጣብቂኝ ውስጥ ሲገባም እንደ ክልል ደግሞ የመፈራረስ ዕድል ሲገጥመው ስንቁን ከቤቱ ትጥቁን ከአያቱ ይዞ በመዝመት የአማራ ሕዝብን አለኝታኝነት ያረጋገጠ ባህላዊ ሰራዊት ነው። ይህ ኃይል በደህና ጊዜ አራሽ፣ በችግር ጊዜ ደግሞ ፈጥኖ ደራሽ ትውፊቱን ሲያስቀጥል በተለያዩ አውደ ውጊያዎችና ምሽግ ሰበራዎች በመሳተፍ ጭምር እንጂ ጭንቅ ቀን ሲመጣ ሀብት መዝብሮ የሚሮጥ ስብስብ አልነበረም። የአማራ ፋኖ በባህር ዳር በአርቤት ጋሸና ግንባር ቀጥተኛ ተሳትፎ በማድረግ እስከ ሞት ድረስ በታመኑ የህዝብ ልጆች ላይ ማለትም ፋኖ ጌታቸው ሙጬናም ፋኖ ሰለሞን አባተ ላይ የእስር ሁኔታ ሲገጥማቸው በሌሎች በርካታ አባላቶች ላይ ደግሞ የወከባ፣ ሽብርና ከበባ ሁኔታን እያስተናገደ ይገኛል። በመሆኑም የአማራ ፋኖ በባህር ዳር በወከባ፣ በእስር፣ ከበባና እንግልት ውስጥ ሆኖም ከዚህ በታች ያሉትን አቋም ለአካባቢያችን፣ ለአማራና ብሎም ለኢትዮጵያ ሕዝብ ለማሳወቅ ይገደዳል። አንደኛም፣ ከበጌ ምድር ወንድሞቻችን የወልቃይት አስመላሽ ኮሚቴ የተላከልንን የዝግጅት ትዕዛዝ ለማስተጓጎል የተሸረበ ሴራ መሆኑን ስለምንረዳ እኛ ላይ እየተደረገ ያለው ደም አፋሳሽ ሂደት በአስቸኳይ ወደ ሰገባው እንዲመለስ ስንል ለማሳሰብ እንወዳለን። ሁለተኛም፣ ነገሮችን የምናይበት የትዕግስት መነጽር እንደ ፍርሃት የሚቆጥር ሆኖ ራስን ወደ መከላከል አጸፋ ስንገባም የአማራ ክልል ርዕሰ መዲናዋ ባህር ዳር ለሚፈጠርባት ትርምስ፣ ሁከትና ብጥብጥ መንግስትና መንግስት መሩ የአፈና ቡድን ኃላፊነቱን ይወስዳል። ሶስተኛም፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ነገ ይህ ለምን ተፈጠረ ብሎ ሙሾ አውራጅነትና የሚዲያ ጋጋታን ከማስከተላችሁ በፊት መንግስትና መንግስት መሩ የአፈና ቡድን ተው ብላችሁ ትገስጹ ዘንድ እናሳስባለን። አራተኛም፣ ፋኖ ላይ የሚደረጉ መጠነ ሰፊ እንግልቶች ባሉበት ሳይገቱ ከቀጠሉና የታሰሩብን አባሎቻችን ያለ ቅድመ ሁኔታ የማይፈቱ ከሆነ ፋኖ ለሚወስደው የአመጽ፣ የሰልፍ፣ ህዝባዊ እምቢተኝነትና አድማ እንዳስፈላጊነቱ እያደገ የሚሄድ እንቅስቃሴዎችን መንግስት ኃላፊነቱን ሙሉ ለሙሉ ይወስዳል። አምስተኛም፣ የአማራ ፋኖ በባህር ዳር የአማራ ክልል ዋና ከተማ ላይ እንደመቀመጡ መጠን ለዘርፈ ብዙ ጥቃትና እንግልት ተጋላጭ በመሆንና ራሳችንን ለመከላከል በምናደርገው ተጋድሎ በሁሉም አካባቢ ማለትም በአማራ ነባር አጽመ ርስቶች ሸዋ፣ ወሎ፣ ጎንደርና ጎጃም ያሉ የፋኖ አደረጃጀቶች እውቅናው እንዲኖራችሁና ከአያቶቻችን በወረስነው የመተጋገዝ መንፈስ አንድነታችንን እንድናጠናክር ስንል ለማሳሰብ እንወዳለን። አርበኝነት ውርሳችን ሲሆን ታሪካዊነት ደግሞ ትርፋችን ነው። የአማራ ፋኖ በባህር ዳር ግንቦት 9 2014 ዓ.ም ባህር ዳር። ፋኖ የመንግስት ኢላማ ሆኗል የሚለው ጩኸት መበራከቱን ተከትሎ የክልሉ ፖለቲከኞች ማስተያየት እየሰጡ ይገኛሉ። የቀድሞዎቹ የአብን ዋናና ምክትል ሊቀመንበሮች ደሳለኝ ጫኔና የሱፍ ኢብራሂምም ከነዚህ ውስጥ ይጠቀሳሉ። የአብኑ የቀድሞ መሪ ገዢው መንግስት በፓርቲ ሰነዶቹ ላይ በግልጽ እንዳመላከተው ፋኖን ኢመደበኛ ኃይል ነው በሚል ፍረጃ እርምጃ እንደሚወስድበት ገልጾ ነበር ይላሉ። የፋኖን አደረጃጀትና መጠናከር አስፈላጊ ያደረገው ጉዳይ ግልጽ ነበር። ትህነግ መሩ የትግሬ ወራሪ ኃይል የአማራ ክልልን ወሮ በአስር ሺዎች የሚቆጠሩ ሲቪሎችን ሲገድል፣ በሺዎች የሚቆጠሩ ሴቶችን በጅምላ ሲደፍርና ከ300 ቢሊዮን ብር በላይ የሚደርስ ሀብት ንብረት ሲያወድም የፌዴራል መንግስቱም ሆነ የአማራ ክልል መንግስት ይህን አውዳሚ የሽብርና የዘረፋ ኃይል ማስቆም የሚችሉበት ቁመና ላይ አልነበሩም። የአማራ ወጣቶች በህዝባቸው ላይ የደረሰውን ይህንን አስከፊ ጥቃት በአይናቸው አይተዋል። በደረሰው ነገርም ክፉኛ ተቆጥተዋል። ከዚህ በተጨማሪ ወራሪው አድማሱን ሲያሰፋም መንግስት የትግሬን ወራሪና አውዳሚ መንጋ በመደበኛው የመንግስት የመከላከያና የጸጥታ መዋቅርና አደረጃጀት ማስቆም ስለማይችል ዜጎች ያላቸውን ትጥቅ ታጥቀው ስንቃቸውን ሰንቀው ወደ ግንባር እንዲዘምቱና ጠላትን እንዲደመስሱ እንዲሁም በምርኮ ያገኙትን መሳሪያ እንዲታጠቁ ጥሪ ማቅረቡም ይታወቃል። እነዚህ ሁለት የህይወት ተሞክሮች ወይም ገጠመኞች የአማራ ወጣት አስተምረውታል፣ በበጎም ለውጠውታል። በርካታ የአማራ ወጣት ወደ መከላከያና ልዩ ኃይል እንዲቀላቀል ከማድረጉም በላይ በየአካባቢው ወታደራዊ ስልጠናዎችን የሚሰጡ የፋኖ አደረጃጀትን እንዲያማትር፣ መሳሪያ መታጠቅና ወደፊት ለሚያጋጥሙ የትግሬ ወራሪ ስጋቶች ራሱን እንዲያዘጋጅ ገፊ ምክንያት ሆኖታል። አሁንም የትህነግ መራሹ የትግሬ ወራሪ ኃይል ለዳግም ወረራ የጦርነት ነጋሪት እየመታ ባለበት በዚህ ወቅት በሕግ ማስከበር ስም የፋኖ አባላትንም ሆነም ትጥቅ ያላቸውን ዜጎች በጅምላ ማሰርና ማዋከብ እንዲሁም የማገትና መሰወር ወንጀል በአስቸኳይ ሊታረም የሚገባው የለየለት መንግስታዊ ውንብድና ነው። ከዚህ ባለፈም ክልሉ አሁን ካለበት የጸጥታና የደህንነት ስጋት ላይ በእንቅርት ላይ ጆሮ ደግፍ እንደሚሆንና ይብሱን ወደ አለመረጋጋት እንደሚያመራው ስጋት አለኝ። ጉዳዩ በስሱና በጥንቃቄ ሊታይ የሚገባው ነው። በእርግጥ ከፋኖ አደረጃጀት ጋር ተያይዞ መቀረፍ ያለባቸው የእዝ ጥገናና ሰንሰለት፣ የተጠያቂነትና ውጤታማ ቁጥጥር እንዲሁም ከመደበኛው የህግ ማስከበር መዋቅር ጋር ያለው መስተጋብርና ትስስር መፍትሄ ሊፈለግለት የሚገባው ጉዳይ ነው። ፋኖ ከመንግስት የጸጥታ መዋቅር የጎንዮሽ ወይንም እሱን የሚተካ እንዳልሆነና በመደበኛና የዕለት ተዕለት የህግ ማስከበር ውስጥ ምንም ድርሻ የሌለው፣ ይልቁንም አገርና ህዝብ የደህንነት ችግር ውስጥ ሲወድቁ የራሱን መሳሪያ ታጥቆ ከጠላት ጋር የሚፋለም ኃይል መሆኑን ሰፊ የግንዛቤና የተግባቦት ስራ እንደሚጠይቅ ግልጽ ነው። በአጠቃላይ አሜሪካን ጨምሮ በየትኛውም ዓለም ዘመናዊ ዴሞክራሲዎች መግባባት ላይ እንደተደረሰበትና በዓለም አቀፍ ደረጃም ተቀባይነት ወደ ማግኘት የደረሰው እሳቤ ጤናቸው የተረጋገጠና የኋላ ታሪክ ምርመራ ያለፉ ዜጎች የተመዘገበ መሳሪያ ታጥቀው ራሳቸውንና ቤተሰቦቻቸውን ሀብትና ንብረታቸውን እንዲሁም አገርና ሕዝባቸውን ጭምር የመጠበቅ ግዴታ አለባቸው። አሜሪካውያን Second Amendment right, the right to bear arms ይሉታል። መሳሪያ የመያዝ መብት ከመሰረታዊ የሰው ልጆች በህይወት የመኖር መብትና ሰርቶ ሀብት አፍርቶ ከመጠቀም እንዲሁም ከነጻነት መብት ጋር በከፍተኛ ሁኔታ የሚተሳሰርና ሊከበር ወይም ጥበቃ ሊሰጠው የሚገባ መብት ነው። ቁጥጥር ያስፈልገዋል። ቁጥጥሩም ሲሰራ ከዜጎች ጋር በቂ ውይይት ተደርጎበትና ማህበረሰቡን ተሳታፊ ባደረገ መንገድ እንጂ ህዝቡ የጠላት ወረራ ቋፍ ላይ ባለበት ወቅት አይመስለኝም። ጄኔራል ተፈራ ማሞና አሸናፊ አካሉ እንዲሁም ሌሎች በዚህ ሰሞን የታሰሩ ፋኖዎች በአስቸኳይ ይፈቱም። ችግሮች ካሉም በምክክር ይፈቱ። ምክትል ሊቀመንበርነቱ በፈቃዱ የለቀቀው የሱፍ ኢብራሂም ደግሞ መንግስት የነውር ጥግ እያሳየን ነው ይላል። ቢያንስ ቀጣይ የብልሽት ታሪክ አካል ላለመሆን በተአቅቦ ልንጓዘው ያልነው ርቀት በራሱ ከትግሉ በላይ ረጅምና ፈታኝ እየሆነ መምጣቱ አልቀረም። የልጅነት እድሜያችንን የተገደበ ተሞክሯችንንና እውቀታችንንም ቢሆን ሳንሰስት በቅንነት ለህዝባችን ነጻነት ለመዋል ሞክረናል። ሆኖም ነጻነታችን በየጊዜው እየተጣበበና ቅርቃር ውስጥ እየገባ መምጣቱ ይበልጥ ያሳስባል። ወያኔን በእልህ የታገልነውና አሁንም የምንታገለው የጫነብንን አፈናና ድብት በመጸየፍ እንደሆነ ሊዘነጋ አይገባም። የሕዝባችንና የሀገራችንን ነጻነት አሳልፈን ለመስጠት የሚፈቅድ ሕሊና ቢኖረን በግለሰብ ደረጃ ከማንም ያላነሰ መበልጸግና መሸሸግ እንችል ነበር። ከሕፃናትና አዛውንቶች በፊት ቀድሞ ሲሸሽ የነበረውና የሽሽት ቪዛ ሲያፈላልግ የነበረው ፈሪና ከሃዲ ሁላም ተጠያቂ መሆኑ ቢቀር ተመልሶ ሊያፍነን አይችልም። የሕዝባችን አንድነት የድስኩር፣ የሙዚቃና የቲያትር ግብዓት ብቻ መሆን የለበትም። ከወንድሞቻችን ጋር በሐሳብ መለያየት፣ መጨቃጨቅና መነታረክ መብታችን ነው። በአብዛኛው እርስ በርሳችን የምንወቃቀሰውና የምንካሰሰው እኮ ለሁላችንም ይሻላል የምንለው ሐሳብ በድፍረትና በቅንነት ለማስተናገድ ነው። ነገር ግን ሁሉንም ነገር በምክክርና በጊዜ ሂደት መስመር ማስያዝ እንደምንችል ደግሞ ጠንቅቀን እናውቃለን። በተደጋጋሚ በር ዘግተን መመካከር አለብን ስንል የነበረው እንደዋዛ እንዳንቸገር በሚል እንደሆነ ሊሰመርበት ይገባል። ከፊላችን ታግተንና ታፍነን ፈጽሞ ከፊላችን ነፃ መሆን አንችልም። ይህን አጉል ድርጊት ከወዲሁ እንቃወማለን፣ እንታገላለን። ይህ በእንዲህ እንዳለ ወራሪው ኃይል ራያን ተቆጣጥሮ ወደ የጁ እየተሻገረ በነበረበት ወቅት ከጄኔራል ተፈራ ማሞ ጋር ወልዲያ ከተማ ተገናኝተን አንዳንድ ስራዎችን በጋራ ለመስራት ሞክረን ነበር። በወቅቱ የነበረው የጸጥታ ሁኔታ እጅግ ዝብርቅርቅናም አስፈሪ እንደነበር አይረሳም። በዛ የጭንቅ ወቅት ያለምንም ማመንታት ኃላፊነት ለተቀበለ ጄኔራል ወይም የጦር መሪ ክብር መስጠት ሀገራዊ ግዴታ ሲሆን፣ ማዋከብ ግን የነውር ጥግ ነው። በተቃራኒው ለማስረዳት መሞከር ሸክሙ ከባድ በመሆኑ ጉዳዩን ካዘቦት ቀን በተለየ እዝነ ሕሊና መቃኘት ይሻላል። ዛሬ በዚህ ጉዳይ ላይ በግለሰብ ደረጃና በተናጠል ስንናገር ወደኋላ የተጓዝንበትን ርቀት በምልሰት በማሰብና በቁጭት ነው። እየሰነዘሩ የሚገኙት የተቃውሞ ጎራ ፖለቲከኞች ብቻ አይደሉም። የብልጽግና ተመራጩ ሲሳይ መንግስቴም በገዢው ፓርቲ አካሄድ ደስተኛ አለመሆናቸውን በሚከተለው ጽሑፋቸው ጠቅሰዋል። በአሁኑ ወቅት በዚህች ሀገር ላይ እየሆነ ያለው ነገር በእጅጉ አሳሳቢ ነው። ሐሳብን በነፃ ማራመድና የገዢው ፓርቲ ፖለቲከኞችን፣ የመንግስት ባለስልጣናትን መተቸት በሰላም ወጥቶ ለመግባት ዋስትና እያሳጣ እንደሚመጣም አድርጎታል። የልዩነት ሐሳብ ይዞ ጠንከር ያለ ሂስ መሰንዘርማም በማንኛውም ሰዓት ለአፈና እየዳረገ መሆኑን በተግባር እየተመለከትን ነው። ከሳምንታት በፊት ጋዜጠኛ ጎበዜ ሲሳይ ታፍኖ ከተወሰደ በኋላም ለ9 ቀናት ያህል የት እንኳን እንዳሰሩት ሳይታወቅ ቆይቶም ከምክርና ማስጠንቀቂያ ጋር ወደ ቤቱ ተመለሰ ተባለም። ቀደም ሲል መዓዛ መሐመድና ታምራት ነገራ ለሳምንታትና ለወራት ታስረው ሲንገላቱ ቆይተው መፈታታቸው ይታወቃል። እነዚህን ለአብነት አነሳን እንጂ በስም የማይታወቁም አሉበት። ትላንት ግንቦት 8 2014 ከሰዓት በኋላ ደግሞ ጄኔራል ተፈራ ማሞ በጸጥታ ኃይሎች ታፍኖ እንደተወሰደ በማህበራዊ ሚዲያው በኩል እየተገለጸ ነው። ይህም የሆነው ወንጀል ፈጽሞ በመገኘቱ ሳይሆን ሰሞኑን በመከላከያ አመራሮችና ጠቅላይ ሚኒስትሩን ጨምሮ በፖለቲከኞች ላይ ጠንከር ያለ ሂስ ስለሰነዘረ እንደሆነ ይታመናል። እውነቱን ለመናገር ጄኔራል ተፈራ ማሞ መሸለም እንጂ መታሰር አልነበረበትም። ታዲያ የዚህ አይነቱ አካሄድ ወዴት ይወስደን ይሆን? ውሃ ሲወስድ እያሳሳቀ ነው እንደሚባለው የዶክተር አብይ አህመድ አስተዳደር ቃል ከገባው በተቃራኒ አምባገነን የመሆን ልምምዱን አጠናክሮ እየቀጠለበት መሆኑን እየተመለከትን ነው። ይህ ሁኔታ ደግሞ ለሀገራችን ብቻ ሳይሆን ለገዢው ፓርቲም እንደማይጠቅመው እርግጠኛ ሆኖ መናገር ይቻላል። ውድ አድማጭ ተመልካቾቻችን፣ 4 ኪሎ የአማራ ፖለቲካ ውሉን የቃኘችበት ጥንቅር አበቃም። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።